በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ የሐመር ወንጌል ዘኢትዮጵያ መንፈሳዊ የቴሌቪዥን ፕሮግራም ነው።
እግዚአብሔር ምስለ ኩልክሙ።
ወንጌል ቅዱስ።
ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ስብሐት ለክርስቶስ እግዚእየ ወአምላኪየ።
የእግዚአብሔርን ቃል ወንጌልን፣ የክርስቶስን አስተምህሮ ያዘዝኳችሁንም እያስተማራችኋቸው ደቀ መዛሙርት አድርጓቸው። በእውነት በቃሌ ብትኖሩ ደቀ መዛሙርቶቼ ናችሁ። ቃሉን የምትተገብሩ ብትሆኑ፣ በእምነት የተቀበላችሁትን አትስረቅ የሚለው ቃል ከሆነ አለመስረቅ፣ አትዘሙት ከሆነ አለመዘሞት፣ አትዋሽ ከሆነ አለመዋሸት፣ ይህንን የምታደርጉ ከሆነ በትክክል ደቀ መዛሙርቶቼ ናችሁ እንዳለ ሐዋርያው ያዕቆብ ግን ክርስቲያኖች ላይ አንድ ችግር አየ። ይሰማሉ፣ አይተገብሩም። አትስረቅ የሚባለውን ሕግ ጠዋት ሰምተው ቀኑ ሙሉ የሚውሉት ግን በስርቆት ነው። አትዘሙት የሚለውን ቃል ጠዋት መጥተው ቤተ ክርስቲያን ይካፈላሉ። አመሻሽ ላይ ግን ዝሙት ላይ ናቸው። አትዋሽ የሚለውን ቃል ጠዋት ተሰብከው ሂደው ቀን ላይ ከ church ሲወጡ በውሸት ይጠመዳሉ። ስለዚህ እነዚህን ሰዎች ምን አላቸው? ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገው ቢኖር የተፈጥሮ ፊቱን በመስተዋት የሚያይ ሰውን ይመስላል ይላል። ስለዚህ ክርስቲያናዊ ሕይወት ወይም ማንነት ኑሮ የሚመዘነው ባለፍንበት ታሪክ ሕይወት አይደለም። በሀገራችን ባህል፣ ወግ፣ ስርዓት፣ ደንብም አይደለም። የአንድ ክርስቲያን ሕይወት፣ ኑሮ፣ አስተምህሮ፣ ንግግር፣ እይታ የሚመዘነው በቃለ ወንጌል ነው። በቃለ ወንጌል ነው። ታሪክህ ሌላ ነው የሚልህ፣ ኑሮህ ሌላ ነው የሚልህ፣ አንተ ግን የምትመዘነው በእግዚአብሔር ቃል ነው። ለምን እንዳለፈው ታሪክህ አልኖርክም አትባልም። የአካባቢያችን ማህበረሰብ በባህሪው በኑሮ ለሌላ ሰው የማይመች፣ ምድራዊ ስሜት የሚንጸባረቅበት፣ ስጋዊና ኃላፊ የሆነ ስሜት የሚንጸባረቅበት ማህበረሰብ ሊሆን ይችላል። ከዛ ማህበረሰብ ተለይተን የክርስቶስ ስንሆን ወይም ደግሞ እውነተኛ ክርስቲያኖች ስንሆን የምንመዘነው በእግዚአብሔር ቃል እንጂ ተወልደን ባደግንበት ባህል፣ ተምረን በመጣንበት ትምህርት፣ እውቀት፣ ማንነት አይደለም። ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ። ትርፍ አለ፣ ርኩሰት የሚባል አለ፣ ዓለም የሆነው ዓለማዊ የሆነ ነገር አለ፣ እግዚአብሔር የማይፈልገው በእግዚአብሔር ቃል የተወገዘ ርኩሰት አለ፣ የክፋት ትርፍ አለ። እርሱንም አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉት። ይሄን ቃሉን የምታደርጉ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። ይህ ትምህርት ጌታችን ኢየሱስ ክርስቶስ ከተናገረው ትምህርት ጋር አንድ ነው። ጌታ ሆይ ጌታ ሆይ ትሉኛላችሁ፣ የምለውንም አታደርጉም። ወደ እኔ የሚመጣ ሁሉ ቃሌንም ሰምቶ የሚያደርገው ማንን እንዲመስል አሳያችኋለሁ። ቤት ሲሰራ አጥልቆ የቆፈረ በዓለት ላይም የመሰረተ ሰውን ይመስላል። ጎርፍም በመጣ ጊዜ ወንዙ ያንን ቤት ገፋው፣ በዓለት ላይም ስለተመሰረተ ሊያናውጠው አልቻለም። ሰምቶ የማያደርገው ግን ያለ መሰረት በምድር ላይ ቤቱን የሰራ ሰውን ይመስላል። ወንዙም ገፋው፣ ወዲያው ወደቀ፣ የዚያ ቤት አወዳደቅም ታላቅ ሆነ ይላል። ሰምቶ የማያደርገው ግን የቱን? የእግዚአብሔርን ቃል፣ ቃሌን ሰምቶ የሚያደርገው ሰው ቢኖር ቤቱን በዓለት ላይ የሰራ ብልህ ሰውን ይመስላል ነው ያለው ኢየሱስ ክርስቶስ። ስለዚህ ሉቃስ ወንጌል ምዕራፍ 6 ከቁጥር 46 እስከ 49 ያለውን ክፍል መመልከት ይቻላል። እኛ ክርስቲያኖች የምንመዘነው በእግዚአብሔር ቃል ስለሆነ በወንጌል አላፍርም። ስለዚህ መመዘኛ ይሄ ነው፣ ሕይወቴ ይሄ ነው፣ ፍጻሜ ይሄ ነው፣ ኑሮዬ ይሄ ነው። በወንጌል አላፍርም። በእግዚአብሔር ፊትም ስቆም የምመዘነው ይህንን ቃል ኑረኸዋል ወይ፣ ቃሉን ኑረኸዋል ወይ ነው እንጂ ያለፍክበትን ታሪክ ኑረኸዋል ወይ አይደለም። የትናንትናው ታሪክህን ኑረኸዋል ወይ አይደለም። ይህንን ቃል ኑረኸዋል ወይ? ጌታ ሆይ ጌታ ሆይ የሚለኝ ብቻ አይደለም። ስለዚህ የአንድ ክርስቲያን መመዘኛው የእግዚአብሔር ቃል ነው። የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል። አንድ ክርስቲያን ይህን ቃል የሚለው ማቴዎስ 16:27 ላይ ነው። እንግዲህ ኢየሱስ ክርስቶስ ሲመጣ እንደ ስራው ሲል የእያንዳንዳችን ክርስቲያናዊ ሕይወትና ኑሮ እንዲሁም አገልግሎት የሚመዘነው በእግዚአብሔር ቃል ስለሆነ በዚህ ቃል መሰረት ኢየሱስ ክርስቶስ ለእያንዳንዳችን ዋጋ ይከፍለናል። ወንጌልና ኢየሱስ። ወንጌል የምንለው የጌታችን የኢየሱስ ክርስቶስ አስተምህሮ ነው። ወይቤሎሙ ለካልአትኒ አህጉር ሀለወኒ እዜንዎሙ በእንተ መንግሥተ እግዚአብሔር እስመ እንበይነ ዝንቱ ተፈነውኩ። እርሱ ግን ስለዚህ ተልኬያለሁና ለሌሎቹ ከተማዎች ደግሞ የእግዚአብሔርን መንግሥት ወንጌልን እሰብክ ዘንድ ይገባኛልና አላቸው ይላል። ወንጌል የምንለው እንግዲህ የሰዎችን ልብ ወለድ ታሪክ፣ ቅኔ፣ ግጥም፣ ዜማ ወዘተ ሳይሆን ወንጌል የምንለው የጌታችን የኢየሱስ ክርስቶስን አስተምህሮ ነው። ጌታችን ኢየሱስ ክርስቶስ አሁን ባነበብኩላችሁ ክፍል ላይ ስለዚህ ተልኬያለሁና ለሌሎቹ ከተማዎች ደግሞ የእግዚአብሔርን መንግሥት እሰብክ ዘንድ ይገባኛል አላቸው ይላል። ማቴዎስ ወንጌል ምዕራፍ 9 ቁጥር 35 ላይ እንደዚህ ይላል። ኢየሱስም በምኩራቦቻቸው እያስተማረ የመንግሥትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበረ ይላል። ስለዚህ ወንጌል ማለት የኢየሱስ ክርስቶስ አስተምህሮ፣ የኢየሱስ ክርስቶስ ስብከት፣ የኢየሱስ ክርስቶስ ትእዛዛት ናቸው። ከማቴዎስ ወንጌል አንስቶ እስከ ዮሐንስ ወንጌል ያሉት ጠቅላላ የወንጌል መልእክታት የኢየሱስ ክርስቶስ አስተምህሮቶች ናቸው።
እንዲሁም በመንፈስ ቅዱስ አማካኝነት ደግሞ ሐዋርያት የተናገሩት የኢየሱስ ክርስቶስ አስተምህሮ ነው። ስለዚህ ወንጌል ምንድን ነው ብለን ስንል የኢየሱስ ክርስቶስ አስተምህሮ ነው። ወንጌል ከኢየሱስ ክርስቶስ የተላከ መልእክት ነው። ወንጌል የምንለው የኢየሱስ ክርስቶስ አስተምህሮ ነው። ይህ የኢየሱስ ክርስቶስ አስተምህሮ ደግሞ ወደ ዓለም ሁሉ የተላከ ነው። ከዚህም በኋላ ኢየሱስ ራሱ ለዘላለም ድነት የሆነውን የማይለወጠውን ቅዱስን ወንጌል ከፀሐይ መውጫ እስከ መጥለቂያዋ ድረስ በእጃቸው ላከው ይላል። አንድ አገልጋይ የክርስቶስ መልእክተኛ ነኝ፣ የቤተ ክርስቲያን አገልጋይ ነኝ ካለ በእጁ ላይ መገኘት ያለበት ቅዱስ ወንጌል ብቻ ነው። የእግዚአብሔር ቃል ብቻ ነው። በአንደበቱ ሊነገር የሚገባው፣ በእጁ ሊገለጥ የሚገባው የእግዚአብሔር ቃል ብቻ ነው። ምክንያቱም ኢየሱስ ክርስቶስ በአገልጋዮቹ እጅ የላከው ወንጌልን እንጂ የተለያዩ መጻሕፍቶችን አይደለም። የእግዚአብሔርን ቃል፣ የራሱን ቃል መጽሐፍ ቅዱስን እንጂ ወደ ዓለም ሁሉ የላከው የእኛን ድርሰት፣ የሰዎችን ድርሰት፣ የዚህን ዓለም ታሪክ አይደለም። ማርቆስ ወንጌል ምዕራፍ 16 ከቁጥር 8 ላይ ያለው ከዚህ በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን፣ ለዘላለም ድህነት የሆነውን የድህነት ምክንያት፣ የድህነት በር፣ የድህነት ትምህርት የሆነውን ወንጌል ከፀሐይ መውጫ እስከ መጥለቂያዋ ድረስ ላከው ይላል። በሆኑ በዚህ ዘመን ያሉ የቤተ ክርስቲያን ታላላቅ አባቶች የሚሰብኩት ምንድን ነው? በተለያዩ መድረኮች የምንሰማው ድምፅ ወንጌል ወይስ ወንጀል? ትልልቅ ልብስ ለብሰን፣ ትልልቅ ማዕረግ ተቀብለን፣ ትልልቅ ስም ይዘን የምንሰብከው ግን የጌታችን የኢየሱስ ክርስቶስን አስተምህሮ ወይም የኢየሱስ ክርስቶስን መልእክት አይደለም። እንግዲህ ወንጌልን በዓለም ሁሉ እንሰብካለን ብለን ካል ወይም ደግሞ ወንጌልን ልንሰብክ ተልከናል ካል በእጃችን ሊገኝ የሚገባው የኢየሱስ ክርስቶስ ወንጌል ነው። ከዚህ በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን አትለውጠው። አንተ መድረክ ስትይዝ አትለውጠው። ወንጌል ወንጌል ነው። በአንተ ዘመን ወንጌል መለወጥ የለበትም። አንተ ዘመን ላይ በአንተ ዘመን የቤተ ክርስቲያን አገልጋይ ሆነህ በእኔ ዘመን የቤተ ክርስቲያን አገልጋይ ሆኜ ልሰብክ የተላኩት መልእክተኛ የሆንኩት ለወንጌል እንጂ ለእኔ ታሪክ፣ ለእኔ ሕይወት፣ ለእኔ ማንነት አይደለም። ስለዚህ ቤተ ክርስቲያን አጥብቃ መያዝ ያለባት ይህንን ቃል ነው። ወንጌልን ወንጌል የምንለው የኢየሱስ ክርስቶስን መልእክት ነው። ቅዱሳን ሐዋርያት ለሰበኩት ቃል ሲናገሩ እንዲህ ብለዋል። እናንተ ወንድሞቻችን የአብርሃም ዘር ልጆች ከእናንተ መካከልም እግዚአብሔር የምትፈሩ ሆይ ለእናንተ የዚህ የመዳን ቃል ተላከ። ማርቆስ ላይ ያለው ለዘላለም ድህነት የሆነውን ወንጌል ይላል። ሐዋርያት የሰበኩት ቃል እንግዲህ የመዳን ቃል ነው። ሰዎች አምነው ከኃጢአታቸው ከበደላቸው ነፃ የሚወጡበት፣ ወደ ክርስቶስ የሚቀርቡበት፣ የዘላለም ሕይወት የሚያገኙበት፣ ዘየአምነ በወልድ ቦ ሕይወት ዘላለም ብለን ልንሰብክ ይገባል። በወልድ የሚያምን የዘላለም ሕይወት አለው። ዘአምነ ወዘተጠምቀ ይድን፣ ያመነ የተጠመቀ ይድናል ብለን ልንሰብክ ይገባል። ወአልቦ ካልእ ሕይወት በታሕተ ሰማይ ብለን ልንሰብክ ይገባል። ምክንያቱም ሐዋርያት የሰበኩት የመዳን ቃል ስለሆነ፣ ኢየሱስ ክርስቶስም የሰበከው ሰዎች አምነው የሚድኑበትን ቃል ስለሆነ፣ ይህንን ይዘን የምንሰብክ፣ ይህንን ይዘን የምንሄድ፣ ይህንን ይዘን የምንራወጥ ከሆነ በትክክል ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ወንጌሉ በእጃችን ላይ ያለ ማለት ነው። ስለዚህ ወንጌል ማለት የጌታችን የኢየሱስ ክርስቶስ መልእክት ነው። የእኛ መልእክት አይደለም። የግለሰቦች መልእክት አይደለም። የታላላቅ ሰዎች መልእክት አይደለም። የምንሰብከው ወንጌል የአምላካችን የኢየሱስ ክርስቶስ መልእክት ነው። ወንጌል ማለት ራሱ ጌታችን አምላካችን ኢየሱስ ክርስቶስ ነው። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 እስከ 9 ላይ እንደዚህ ይላል። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊትም ዘር የሆነውን ኢየሱስ ክርስቶስን አስብ። ይህንንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ።
የእግዚአብሔር ቃል ግን አይታሰርም። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ። አንድ ክርስቲያን ወይም አንድ አገልጋይ ወንጌልን ሰበከ የምንለው በአንድም በሌላም መንገድ ሄዶ ራሱን ሲያሳየን፣ ራሱን ሲያንጸባርቅልን፣ ራሱን ሲያጎላ ሳይሆን ኢየሱስ ክርስቶስን ሲሰብክ ነው። ወይም ወንጌል የምንለው ኢየሱስ ክርስቶስን የሚያሳይ መልእክት፣ የክርስቶስን ሞትና ትንሣኤ የሚያሳይ መልእክት ወይም ራሱ ኢየሱስ ክርስቶስን የሚያሳይ መልእክት ሲሆን ብቻ ነው። ወንጌል ማለት እሱ ነው። በእኔ ሕይወት ኢየሱስ እንዲታይ፣ በሌሎችም ሕይወት ኢየሱስ እንዲገለጥ፣ ሰዎች በክርስቶስ አምነው የዘላለም ሕይወት እንዲያገኙ ኢየሱስ ክርስቶስን ስንሰብክ ነው። ወንጌል ሰበክ፣ ወንጌል ተሰበከ፣ አሜን እልልልልል ልንል የሚገባን። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። ወንጌል ማለት ኢየሱስ ክርስቶስን መስበክ ነው። ወንጌል ማለት ኢየሱስ ክርስቶስን ማሳየት ነው። ወንጌል ማለት የክርስቶስን ሞትና ትንሣኤ ይፋ ማድረግ ነው። ወንጌል ማለት ኢየሱስ ክርስቶስ ስለሆነ ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 1 ከቁጥር 1 እስከ 6 እንደዚህ ይላል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ለእግዚአብሔር ወንጌል ተለየ። ጳውሎስ አይሁዳዊ ያውም ከካህናት ወገን የሆነ ከዛም ደግሞ አልፎ ተርፎ የሙሴን የሕግ መጻሕፍቶች የተማረ ሊቅ ምሁር የሆነው ሰው ተለየ የተባለው ለወንጌል ነው። ለእግዚአብሔር ወንጌል ተለየ። ከየት? ከፈሪሳዊነት፣ ከሰዱቃዊነት፣ ከአክራሪነት፣ ከገዳይነት፣ ከአሳዳጅነት ለእግዚአብሔር ወንጌል ተለየን የተባለው። ይህ ወንጌል ማን ነው? ይህ ወንጌል ማን ነው? እዚሁ ክፍል እንደዚህ ይላል። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስናም መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ሮሜ ምዕራፍ 1 ከቁጥር 1 እስከ 6። ይህም ወንጌል ማን ነው አለ? ኢየሱስ። ለእግዚአብሔር ወንጌል ተለየ። ለየትኛው? ለኢየሱስ። የእግዚአብሔር ወንጌል የሚባለው ኢየሱስ ነው። ስለዚህ ተለይቻለሁ ለወንጌል ካል ለማን ተለይቻለሁ ማለት ለኢየሱስ ተለይቻለሁ። ለኢየሱስ ልኖር ተለይቻለሁ። ኢየሱስ ክርስቶስን አጉልቼ ላሳይ ተለይቻለሁ ማለት ነው። ወንጌላዊ ፊልጶስ ከኢትዮጵያዊ ጃንደረባ ጋር በተገናኘ ጊዜ እንደዚህ ነው ያለው። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት ይላል። ሐዋርያ ሥራ ምዕራፍ 8 ቁጥር 35 ላይ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት። ኢትዮጵያዊ ጃንደረባ እንዳልጠመቅ ምን ይከለክለኛል ያለው ስለ ክርስቶስ ከመጻሕፍት እያጣቀሰ ፊልጶስ ስለነገረው፣ ስለ ክርስቶስ አጉልቶ ስላሳየ ወይም ክርስቶስን ስለገለጠለት ያ ኢትዮጵያዊ ጃንደረባ እንዳልጠመቅ ምን ይከለክለኛል አለ። ኢየሱስ የእግዚአብሔር ልጅ እንደሆነ ብታምን ምንም የሚከለክል ነገር የለም አለው። አምናለሁ አለ። ክብር ለእግዚአብሔር ይሁን። እንግዲህ ወንጌል ማለት ኢየሱስ ነው። ወንጌል ማለት ታላላቅ አባቶች፣ ታዋቂ አባቶች ማለት አይደለም። ወንጌል ማለት በአሁኑ ሰዓት ያሉት የቤተ ክርስቲያን መሪዎች ማለት አይደለም። ወንጌል ማለት ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው።
ወንጌል ማለት የኛ የንግድ ሁኔታ፣ የአገልግሎት ሁኔታ፣ የኛ ኑሮ አይደለም። የኛ life፣ የኛ ማንነት አይደለም። ወንጌል ማለት አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ወንጌል ይሰበክ ብለን ስንል ኢየሱስ ይሰበክ ማለታችን ነው። ኢየሱስ ይሰበክ፣ ኢየሱስ ይነገር ነው። በዚህ ምክንያት እኮ ነው አባቶቻችን ሐዋርያት የተደበደቡት የተገረፉት ኢየሱስ ክርስቶስን በመስበካቸው፣ ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ ማለታቸው፣ እኛ ግን የተሰቀለው ክርስቶስን እንሰብካለን ማለታቸው አስወገራቸው፣ አስደበደባቸው፣ አስገደላቸው፣ አሰደዳቸው። በወንጌል አመካኝተው ራሳቸውን አልሰበኩም። ወንሕነሰ ንሰብክ ክርስቶስሃ ዘተሰቅለ፣ እኛ ግን የተሰቀለው ክርስቶስን እንሰብካለን። አይሁዶች ምልክትን ይሻሉ፣ የግሪክ ሰዎች ደግሞ ጥበብን ይሻሉ። እኛ ግን ኢየሱስን ወይም ክርስቶስን የተሰቀለውን እንሰብካለን ያሉት። በዚህ ምክንያት ነው አባቶቻችን የተደበደቡት። ኢየሱስን ሳንሰብክ፣ ኢየሱስ ክርስቶስን አጉልተን ሳናሳይ ወንጌል ሰበክን ማለት አንችልም፣ አይቻልምም። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በእርሱ ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋና ሐዋርያነትን ተቀበል። በእነርሱ መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ ይላል ሐዋርያው ጳውሎስ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ ይሄው ሐዋርያው ቅዱስ ጳውሎስ እንደዚህ አለ፣ ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክም፣ ስለ ኢየሱስ ስም ራሳችን ለእናንተ ባሪያዎች እናደርጋለን ይላል። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን የሰበክንበት ቀን ወይም ሰዓት የለም። የምንሰብከው የክርስቶስን ጌትነት ነው ያለው። ስለዚህ ወንጌል ማለት ኢየሱስ ክርስቶስ ስለሆነ፣ የተለየሁት ለኢየሱስ ስለሆነ፣ የምሰብከውም ኢየሱስን ስለሆነ በወንጌል አላፍርም። የወንጌል ተልእኮና ዓላማ፣ አንደኛ ወንጌል የመለኮት ጥሪና አገልግሎት ነው። ማርቆስ 16:8 ላይ እንደዚህ ይላል፣ እነርሱም ያዘዟቸውን ሁሉ ለጴጥሮስና ከእርሱ ጋር ላሉት ባጭሩ ተናገሩ። ከዚያም በኋላ ኢየሱስ ራሱ ለዘላለም ድነት የሆነውን የማይለወጠውን ቅዱስን ወንጌል ከፀሐይ መውጫ እስከ መጥለቂያዋ ድረስ በእጃቸው ላከው ይላል። ወንጌል ማለት የመለኮት ጥሪና አገልግሎት ነው። ሐዋርያት ሥራ ምዕራፍ 15 ቁጥር 7 ላይ ወንድሞች ሆይ አሕዛብ ካፌ የወንጌልን ቃል ሰምተው ያምኑ ዘንድ እግዚአብሔር በመጀመሪያው ዘመን ከእናንተ እኔን እንደመረጠኝ እናንተ ታውቃላችሁ ይላል። ወንጌልን ማገልገል የመለኮት ጥሪና አገልግሎት ነው። ወይም መለኮታዊ ጥሪ ያለው ሰው ነው ወንጌልን የሚያገለግለው። ስለዚህ በወንጌል አላፍርም። ኤፌሶን 4 ቁጥር 11 ላይ እንደዚህ ይላል፣ እርሱም አንዳንዶችን ሐዋርያት፣ ሌሎችም ነቢያት፣ ሌሎችም ወንጌልን ሰባኪዎች፣ ሌሎችን እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። ወንጌልን ማገልገል መለኮታዊ ጥሪ፣ መለኮታዊ ትእዛዝ እንጂ ሰዋዊ ጥሪና ሰዋዊ ትእዛዝ አይደለም፣ አይደለም። ስለዚህ ምን አልልም፣ ወንጌልን በመስበኬ አላፍርም፣ በወንጌል አላፍርም። ሐዋርያው ጳውሎስ ለጢሞቴዎስ በጻፈው መልእክት ላይ ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 10 እስከ 11 ላይ እንደዚህ ይላል፣ አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል፣ እርሱም ሞትን ሽሯልና እኔ አለ ሰባኪና ሐዋርያ አሕዛብንም አስተማሪ እንደሆን በተሾምኩበት በወንጌል። ሮሜ ምዕራፍ 1 ቁጥር 1 ላይ እንደተመለከትነው የኢየሱስ ክርስቶስ ባሪያ ሐዋርያ ሊሆን የተጠራ ይላል። እዚህ ክፍልም ላይ ደግሞ ሐዋርያ እንዲሆን በተሾመበት ወንጌልን መስበክ እኮ መሾም ነው። መሾም ያውም ከየት? ከእግዚአብሔር።
ወንጌልን መስበክ እኮ መላክ ነው። ከማን? ከእግዚአብሔር። ካልተላኩ እንዴት ይሰብካሉ? ሁሉ ደግሞ ለምስራቹ ቃል አልተላኩም ይላል። ስለዚህ በወንጌል አላፍርም። ወንጌልን መስበኬን የሚያሳየው ከእግዚአብሔር ዘንድ የተላኩ መሆኔን ነው። አንተ ወንጌልን የምትሰብክ ከሆነ፣ እናንተ ወንጌልን የምትሰብኩ ከሆነ፣ እናንተ ወንጌልን የምትሰብኩ ሰዎች በዚህ ደስ ልትሰኙ ይገባል። መለኮታዊ ጥሪ ስላላችሁ፣ መለኮታዊ ትእዛዝ በእናንተ ላይ ስላለ፣ መለኮታዊ መልእክት በእናንተ ዘንድ ስለተቀመጠ፣ መለኮታዊ ሐሳብ በእናንተ ውስጥ ስላለ፣ በትክክል ወንጌልን እየሰበካችሁ ያላችሁ ሰዎች ደስ ሊላችሁ ይገባል። ያለ ሰባኪ ማመን ስለማይቻል፣ ካልተላኩ ደግሞ መስበክ ስለማይቻል፣ ሮሜ ምዕራፍ 10። ስለዚህ ሐዋርያው ቅዱስ ጳውሎስ ምን አለ? የአሕዛብ አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ይላል። በወንጌል ተሹሜያለሁ ነው የሚለው። ስለዚህ እኛ ክርስቲያኖች በወንጌል ልናፍር አይገባም። ሐዋርያት ሥራ ምዕራፍ 13 ከቁጥር 1 እስከ 4 ላይ እንደዚህ ይላል። በአንጾኪያ ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖንም፣ የቀሬናው ሉኪዮስም፣ የአራተኛው ክፍለ ገዥ የሄሮድስም ባለሟልም ምናሄ፣ ሳኦልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ።
አንደበቱ አልከፈተ ለከሳሾቹ መልስን አልሰጠም።